أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. تبت يدا أبي لهب وتب، ما أغنى عنه ماله وما كسب، سيصلى نارا ذات لهب، وامرأته حمالة الحطب، في جيدها حبل من مسد። እቺ ሱራ ሱረቱ መሰድ ትባላለች። መሰድ ከመሰድ የሆነ፣ መሰድ ማለት ገመድ ከሱ የሚገመድ የሆነው ዛፍ መሰድ ይባላል። በዛ ነው የተጠራው። ወደፊት እናብራራዋለን። تبت يدا أبي لهب። አቡ ለሀብ የሚባለው የማዕረግ ስሙ ነው። እሱ አብዱላህ አብዱልዑዛ ይባላል። ስሙ ሌላ ነው። አቡ ለሀብ ማለት በጣም ፊቱ የሚያምር ስለሆነ ለሀብ ብሎ ይሄ እሳት፣ የእሳት ላንቃ ለሂብ ይባላል። በጣም የሚንቦገቦግ ስም ስላለው በዛ ተጠርቶ ነው የሚዋለው። ወይስ አይደለም? የሚንቦገቦግ እሳት ውስጥ ስለሚገባ ዛተ ለሀብ ተባለ። እንግዲህ ይሄ ለቀቡ ይባላል። የማዕረግ ስሙ ነው። በማዕረጉ ጠራው አላህ። تبت يدا أبي لهب፣ የአቡ ለሀብ ሁለት እጆቹ ይጥፉ አለ። تبت ማለት ዱዓ ነው። وتب ጠፋች፣ ዱዓው ሆነ ማለት ተግባር የሆነ ጠፋች እጁ። እጁ ይጥፋ ማለት እሱ ጠፋ ማለት ከሰረ። በኩፍር ሊሞት ነው ሰውየው። በኩፍር መሞት ትልቅ ኸሳራ እሱ ምንም እንደው ሌላ ኸሳራ አይባልም። እሱ እንግዲህ አላህ በሞት በኩፍር ነው የሚሞተው ማለት ነው። ኸሳራውን ነገረን አይደል? አላህ እንግዲህ የሚለው ነገር እውነት መሆኑ ሳይሰልም ሞት እውነት ሆነ። ከሰር ما أغنى عنه ماله፣ ገንዘቤ ይጠብቀኛል ብሎ ነበር። ما أغنى عنه ገንዘቡ አላዳነው። ገንዘብ ብዙ ነበር። وما كسب፣ የከሰበውን ሁላ ልጆቹም ምኑም ባልንጀሮቹም ወገኑም አላዳነው። ልጆች ነበሩት ትላልቆች። እንዲያውም የነቢዩ ልጆች አግብተው ነበር። ሩቀያን ዘይነባን አግብተው ነበር። በዛ የተነሳ አስፈትቷቸዋል። የነቢዩ ሚስት ልጆች አላዳነው። وما كسب سيصلى نارا አጎቶ سيصلى نارا ትልቅ እሳት፣ نارا ይሄ تنوين للتعظيم ነው። سيصلى سيدخل نارا عظيما ትልቅ እሳት ይገባል። የጀሃነም እሳት ትልቅ ነው። ذات لهب የላንቃ ባለቤት፣ የመንቀልቀል ባለቤት የሆነ እሳት ላንቃ አለው አይደል? ይሄ ወለብልቡ ذات لهب የመውለብለብ ባለቤት የሆነች እሳት፣ ትልቅ እሳት ውስጥ ይገባል። በጣም እሰውን አዛ ያደርግ ነበር። ምሽ እሱ ብቻ፣ وامرأته ሚስቱም ትገባለች። حمالة الحطب ያቺ እንጨት ተሸካሚ ብሎ ሰደባታል። ያቺ እንጨት ተሸካሚ في جيدها አንገቷ ላይ حبل ገመድ ያለ من مسد ከመሰድ የሆነ ተከሮራ የሆነ ይላሉ። ከሮራ ይሉታል ሀገራችን። ተመሰድ ተዛ ተሆነ ገመድ አንገቷ ላይ አለ። የቅያማ ቀን ነው ያን እንዲሆነ እንግዲህ ትልቅ ገመድ የማይቆረጥ ትልቅ የሚከብድ የሆነ አንገቷ ላይ ይጠለፋል ጀሀነም ስትወርድ ማለት ነው። ወይም ደግሞ እዚሁ ዱንያ ላይ ያን እንዲሆነ ምንድን ነው ይሉታል? አንገቷ ላይ ገመድ ያለ ብሎ ማለት ነቢዩን የመጥላቷ ወደ መካ ወደ ቤቱላህ ሲሄዱ መንገዴው ላይ እሾህ ትተክል ነበር። ያን እሾህ ደግሞ የሚኒስቴር ልጅ ናት፣ የትልቅ ሹም ልጅ ናት። እንጨት አትሰብርም አይደለም። ነቢዩን ለመጉዳት ብላ ኡርማ ሄዳ እሾህ ለቅማ ተመጣ ነበር በገመድ፣ ያ ገመዷን ይዛ ያንን እየተከለች ነቢዩን እንዲወጋ እንዲህ ታደርግ ነበር። በጣም ነቢዩን አዛ ታደርግ ነበር። እሷም ትገባለች እዛ ባሏ ገባባት። ሐማለተ ያቺ እንጨት ተሸካሚ አለ። አሁን في جيدها አንገቷ ላይ حبل من مسد ያለ እንግዲህ የእሷ ስራዋን ታውቃለች። ይሄ ቁርአን የወረደ ጊዜ በጣም ተሰማት። ይሄ በጣም ነቢዩ ታዲያ አቡበክር ጋር ሐረም ተቀምጦ ነው፣ መካ ሐረሙ ተቀምጠዋል። ድንጋይ ይዛ እየሮጠ መጣች፣ እመታዋታለሁ ብላ። ይሄን ቁርአን የሰማኝ ግን እየሮጠ መጣና ተሩቁ አዩዋት አቡበክር። እረ ያ ረሱላላህ እቺ ሴት መጣች ነገር ይዛለች አሉ። አታያኝም ዝም በል አሉት። ቁርአን እየቀሩ ዝም አላየችውም። እዛ ሁና አቡበክርን ብቻ ታያለች። ወይት ነው ያ ሷኢባ ያ ሷቢ አለች። ሷቢ ብሎ የእኛን ሃይማኖት የተወው ሰውዬ የት ነው አለችው። ምን ሆንሽ ብሏት ሰድቦኛል። ይሄ እዛ ጃ ወረደ። እሱ እኮ አልሰደበሽም። እውነት ነው፣ እሱ አልሰደበ፣ ቁርአን ነው የወረደባት። አልሰደበሽም እኮ አሏት። እኔ መቼም ቢሰድቦኝም የታወቅኩኝ ነኝ፣ በመካ ላይ ትልቅ ነኝ አለችና ተመልሳ እንግዲህ ሄደች። አላየችውትም። በድንጋይ ለመምታት መጥታ ነበር። እና እቺ እንግዲህ እሷም ደግሞ እሳት ትገባለች አሉ። አሁን ምን ማለት ነው? ተዚህ የምንረዳው እንግዲህ ነቢዮች ጋራ የሚከራከር፣ አላህ ጋራ የሚከራከር፣ መላኢካ ጋራ የሚከራከር፣ አላህ የሚወዳቸው ሷሊሆች ጋራ የሚከራከር መጨረሻው ጀሀነም መጠበቅ ነው። አላህ ጋራ መከራከርም መጠበቅ ነው። መላኢካ ጋራ መከራከርም መጠንቀቅ ነው። ሷሊሆች አላህ የሚወዳቸው ሰዎች ጋር መከራከርም እንደዚሁ አደጋ ላይ ያደርሳል። ይሄ ሰውዬ አጎቶ ነበር። ተነቢይነት በፊት በጣም ይወደውት ነበር። ባይሆን በዲኖ የተነሳ በጣም አዛ ስላደረገውት ሚስቱም እንዲህ አለ ስለሰራች ይሄ ቁርአን ወረደባት። የቅያማ ቀን ድረስ እየተቀራ ነው። ወደፊት የሚያገኙ ደግሞ እሳት ይወርዳሉ ብሎ አከማ እንዲያሉት ሆኖ ሞቱ። በዛ ሲሞት ይላሉ አቡለሀብ በሽታ ያዘው፣ መጥፎ በሽታ። ልጆቹ ተጠይፈውት በጉርባ ተምሶ ቀብር እዛ የሚቀብርበት በእንጨት ተገፍቶ ነው እዛ ያስገቡት። ጅስሙ ሁላ ፈንድቶ እና እንግዲህ አደራችሁን እኔ የምመክራችኋለኝ። አንዳንድ ሰዎች እናጠፋለን። ሱፊያ ብሎ የሚሰደብ አለ፣ ሰለፊያ ብሎ የሚሰድብ አለ። እኛ ሱፊያ ሆኖ አላህ የሚወደውን ይኖር ይችላል። ሰለፊያ ሆኖ አላህ የሚወደውን ይኖር ይሆናል። እኛው የጠላችሁት አንድ ሰው እንዳለ እሱን ለዩ እንጂ ሰለፊያ ወሃቢያ እያላችሁ እንዳትሳደቡ። እዛ ውስጥ ጥሩ ሰው ይኖራል። ሱፊያ እያላችሁ እንዳትሳደቡ። ለምን አላህ የወደደው እንዳለ እሱን አዛ ያደረገ ሰምዓሁ ለዚ አስመዑ ብሂ ወየደሁ ለዚ የብጥሹ ቢሃ ብሏል አላህ። እኔ አላፊው ነኝ ብሏል። መላኢካ አላህ ጋራ ሷሊሆች ጋራ ጠብን የተጣላ ሰው ደህና ይመስለዋል እንጂ ይሄ አቡለሀብን ያገኘው ያገኘዋል። እና አደራችሁን አደራችሁን ደግሞ ዳዕዋ የሚያደርግ ሰው ደግሞ በራሱ ዝም ብሎ ሐቁን መናገር ነው እንጂ ሰውየው አካል ላይ ማትኮር አያስፈልግም። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።